እንደምን አምሽታችኋል ተመልካቾቻችን። አሁን ደግሞ ወደ ምሽቱ የቢዝነስ ዘገባዎች እንሄዳለን። ህብር ሙሉጌታ አብሬያችሁ ቆያለሁ። እየጨመረ የመጣውን የሲሚንቶ ዋጋ ለማረጋጋትና ለቁጥጥር እንዲያመች አዲስ የፋብሪካዎች የሲሚንቶ ዋጋ መሸጫ ተግባራዊ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። አሁን በመንግስት የወጣውን አዲስ ዋጋ ግን የተለያዩ ሁኔታዎችን ታሳቢ ያደረገ መሆኑን ሚኒስቴሩ ገልጿል። ወንደሰን አፈወርቅ ተጨማሪ አለው።
የሲሚንቶ ዋጋ በከፍተኛ ሁኔታ እየተጋነነ መምጣቱ በሀገሪቱ የኮንስትራክሽን ዘርፍ ላይ ጥላን አጥልቷል። ይህንን ተከትሎም ታዲያ የሲሚንቶ የግብይት ዋጋና ስርጭት መመሪያ ሰኔ 17 ቀን 2014 ወጥቷል። የዚህ መመሪያ መውጣት አቅርቦትና ፍላጎትን ታሳቢ የሚያደረገ ነው። የንግድና ቀጠናዊ ትስስር ሚኒስትሩ ገብረ መስቀል ጫላ ለጋዜጠኞች በሰጡት መግለጫ እንዳሉት በወቅቱ ፋብሪካዎች የመሸጫ ዋጋ እንዲወስኑና በመሀል ያሉ ደላሎች ከገበያ እንዲወጡ ስራዎች ተሰርተዋል። ሆኖም የሲሚንቶ ዋጋ ላይ በፋብሪካዎች በኩል አላግባብ ጭማሪ መደረጉ ግን ቀጥሏል።
መጀመሪያ ነጋዴዎች ነበሩ በመካከል ላይ ያሉ ወይም ደላላዎች ምንላቸው ነው የሚጨምሩት። በኋላ ግን ፋብሪካዎች በየጊዜው ከመጋቢት በኋላ ዋጋውን እየጨመሩ በመምጣታቸውና ጭማሪው በአማካይ እስከ 216 በአንድ ኩንታል ስለደረሰ ይሄ ትክክል አይደለም፣ መስተካከል አለበት። ስለዚህ በትክክለኛ የገበያ ዋጋ ሲሚንቶ ሊከፋፈል ይገባል የሚል ተደጋጋሚ ውይይት ሲካሄድ ነበር።
አሁን ላይ ይህንን ችግር ለመፍታት ፋብሪካዎች የሲሚንቶ የመሸጫ ዋጋ የሚወስኑበት ሂደት ተቀይሯል። በመንግስት በኩል 510 ብር ዝቅተኛ የፋብሪካዎች የሲሚንቶ የመሸጫ ዋጋ፣ 683 ብር ደግሞ ከፍተኛው የመሸጫ ዋጋ ሆኖ በፋብሪካዎች እንዲቀርብ ተወስኗል። ይህም ጥናትን መሰረት ያደረገ ነው።
ቀደም ሲል ፋብሪካዎች እንዲወስኑ እድል ተሰጥቷቸው ግን በየፊናቸው የተጋነነ ዋጋ የፋብሪካ የብር መሸጫ ዋጋ ሲወስኑ ስለነበረና ይህም ደግሞ መቆሚያ በሌለው ሁኔታ በመቀጠሉ ተነጋግረን እንደ መንግስት በዚህ መቀጠል አግባብ ስላልሆነና ተጠቃሚው ላይ በአጠቃላይ ደግሞ በኮንስትራክሽን ኢንዱስትሪውም ላይ ተጽዕኖ እየፈጠረ ስለሆነ መስተካከል፣ መረጋጋት፣ ገበያውን መረጋጋት ፍትሐዊ መሆን እንዳለበትም ስለታመነ ነው። የማምረቻ ወጪያቸውን በዝርዝር እያንዳንዱ ፋብሪካ እንዲያቀርብ ተደርጎ የባለሙያዎች ቡድን ቁጭ ብሎ ለማየት ሞክሯል። ትናንት ከባለ ፋብሪካዎቹ ጋር ቁጭ ብለን discuss አድርገን ባለሙያዎቹ ባጠኑት ጥናት መሰረት ለባለ ፋብሪካዎቹ ይፋ አድርገናል።
አሁን ላይ ይፋ የተደረገው የፋብሪካዎች የሲሚንቶ መሸጫ ዋጋ በሀገሪቱ ያሉ ፋብሪካዎች ያሉበትን ሁኔታ ታሳቢ ያደረገ ነው።
ምርታማነታቸውን ከፍ በማድረግ ገበያውንም ለማረጋጋት የኮንስትራክሽን ኢንዱስትሪውንም ቀጣይነት ለማረጋገጥ የሚያግዙ ትላልቅ ፋብሪካዎች incentivized የሚሆኑበት የሚበረታቱበት ስርዓት ነው ዋጋው ሲተከል የተከተል ነው። ሁለተኛው ከፍተኛ ደግሞ የስራ ማስኬጃ ወጪ ያለባቸውና መሸጫ ዋጋቸው ከፍተኛ የሆኑት በተቻለ መጠን ከገበያ እንዳይወጡ ጥረት ተደርጎ በሚቀጥሉት በአጭር ጊዜያት ውስጥ እስከ ከ3 ወር በኋላ መልሰን እንገመግማለን በጋራ።
እዚህ ጋር ታዲያ አዲሱ የሲሚንቶ መሸጫ ዋጋ እንዴት ቁጥጥር ይደረግበታል የሚለው ጥያቄ ይነሳል። የንግድና ቀጠናዊ ትስስር ሚኒስትሩ ገብረ መስቀል ጫላ ለዚህ የታቀደ ነገር ስለመኖሩም ተናግረዋል።
ሰሞኑን በአዲስ ዘመን ጋዜጣ የህዝብ ማስታወቂያ ይፋ ይደረጋል። የህዝብ ማስታወቂያ ማለት እንዴት የሲሚንቶ ግብይት እንደሚፈጸም በፋብሪካ ዋጋ መሰረት፣ በፋብሪካ የብር መሸጫ ዋጋ መሰረት በክልል ከተሞች እና በተለያዩ የሀገሪቱ ከተሞች የትራንስፖርትን የጫኝና አውራጅን ታሳቢ ያደረገ እንደዚሁም ደግሞ የትርፍ ህዳግ ተወስኖ የሲሚንቶ ዋጋ በታወቀ መሸጫ ዋጋ ይሸጣል ማለት ነው።
ይህ አሰራር ህዝቡ ትክክለኛውን የሲሚንቶ ዋጋ እንዲያውቅ ስለሚረዳ አላግባብ ዋጋ የሚጨምሩ ላይ ምርቱን እስከ መውረስ የሚደርስ እርምጃ ለመውሰድ እንደሚያግዝም ተገልጿል።
በቡናው ዘርፍ የሚስተዋሉ ችግሮችን በመፍታት የዘርፉን ተጠቃሚነት ለማሳደግ ሁሉም ባለድርሻ አካላት የበኩላቸውን ሚና ሊያበረክቱ እንደሚገባ ተገለጸ። የኢትዮጵያ ቡና ቀንን በማስመልከት በአዲስ አበባ ውይይት ተካሂዷል። መሐመድ ረሃመቶ ተጨማሪ አለው።
በኢትዮጵያ በቡናው ዘርፍ 4 ሚሊዮን አርሶ አደሮች በጥቅሉ ደግሞ አንድ አራተኛ የሀገሪቱ ሕዝብ ይተዳደርበታል። የቡና ወጪ ንግድ በባለፈው በጀት ዓመት ከ1.4 ቢሊዮን ዶላር በላይ የውጭ ምንዛሪ አስገኝቷል። የቡና ቀንን አስመልክቶ በተደረገ የፓናል ውይይት የተለያዩ ባለድርሻ አካላት በቡና ዘርፍ ላይ ያሉ ክፍተቶችን አንስተዋል።
ከተለመደው ወጣ ብሎ ካላሰበ ባለሀብቱም መንግስትም በቡና ላይ ያገኘነው እመርታ ዘላቂ ላይሆን ይችላል። Sustainability ወይም ዘላቂ ልማት ወሳኝ ነው። ደንበኞቻችንም የሚጠብቁት እሱን ነው።
የቡና ዋጋ ማምረቻ ዋጋን ካልቀነስነው በዘላቂነት ቡና እያመረትን ልንቀጥል አንችልም። የቡና ዋጋን ለመቀነስ ያለን ብቸኛ አማራጭ ቡና ምርታማነት ላይ ማተኮር ነው። የኢትዮጵያ ቡና አምራቾችና መንግስት የሀገራችን ዝርያ ማሻሻል ላይ ብዙ ብንሰራ ነው።
የኢትዮጵያ ቡና generally በተለይ አረቢካ የአየር ሙቀት በጨመረ ቁጥር፣ ድርቅ በተከሰተ ቁጥር ቡናው በጣም ተጋላጭ ይሆናል። ተጋላጭ የሚሆነውም የተለያዩ በሽታዎችን መቋቋም ያቅተዋል። የተለያዩ በተለይ ደግሞ ተባዮች ቡናን የሚያጠቁ አሉ። እነዚህን ሁሉ መቋቋም በተፈጥሮ መቋቋም የሚችላቸውን ሁሉ መቋቋም ያቅተዋል።
በዘርፉ ያሉ ችግሮችን ለመፍታት በመንግስት በኩል የተለያዩ ስራዎች እየተሰሩ እንደሆነ የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ገልጸዋል።
Commercial ቡና ወደ specialty ቡና መውጣት አለብንና በተሻለ ዋጋ ለመሸጥ የተሻለ ጥራት ያለው ቡና ማምረት እና የ specialty ቡና ድርሻውን ከፍ ማድረግ ነው። እንደ ተቋም እዚህ ላይ በጣም እየሰራን ያለንበት ሁኔታ አለ። ከ25 እና 27% በላይ በአንድ ዓመት ጊዜ ውስጥ ለውጥ እንዲመጣ አድርገናል። የ specialty ቡና ድርሻ ከፍ እንዲል ማለት ነው። ስለዚህ ያንን በማድረግ ከዓለም አቀፍ የቡና ዋጋ መዋዠቅ መውጣት ይቻላል። በአየር ንብረት ለውጥ እንዳይጠቃ ቡናችን አንድ ባለበት ቦታ ላይ maintain ለማድረግ የጥላ ዛፍ መጠቀምና ደንን ከቡና ጋር አንድ ላይ አቀናጅቶ ማምረት፣ ጥምር እርሻ በሚባለው ማለት ነው። እዛ ላይ በደንብ መስራት መቻል አለብን።
የግብርና ሚኒስትሩ ኡመር ሁሴን በበኩላቸው የቡናው ዘርፍ ውጤታማነትን ለማስቀጠል ሁሉም የድርሻውን ሊወጣ እንደሚገባ ጠቅሰዋል። በተያዘው በጀት ዓመት ከዘርፉ 2 ቢሊዮን ዶላር ገቢ ለማግኘት መታቀዱንም ነው የገለጹት።
በስራው ሂደት የነበሩንን እንከኖች የምናስተካክልበት፣ እንደ ሀገር ደግሞ 1.42 ቢሊዮን ዶላር ስናመጣ በጣም አድንቀን ነበር። አሁን ግን ቡና ከ2 ቢሊዮን በላይ ማምጣት አለበት እየተባለ ነው እና ያን ዕለትም አዲስ celebration ፕሮግራም ይኖረናል። ዛሬ ግን የደረስንበትን ደግሞ በደንብ ተስማምተንበት፣ ችግሮቹንም ለይተን፣ እንደገና ደግሞ ጥሩ ለሰሩት ደግሞ አመስግነን ለመለያ ጭምር የተዘጋጀ ፕሮግራም ነው።
የቡና ቀንን አስመልክቶ በነገው ዕለትም በቡናው ወጪ ንግድ ትልቅ ድርሻ ላበረከቱ አካላት ሽልማትና እውቅና እንደሚሰጥ ተገልጿል።
ተመልካቾቻችን፣ ለምሽቱ የያዝናቸው የቢዝነስ ዘገባዎች ይህንን ይመስላሉ። መልካም ምሽት ይሁንላችሁ።